አዲስ ትምህርት ይዘላችሁ ቀለል ያለች ስለ ተውሂድ በአጭሩ የተጻፈች ትምህርት ነው ይዤላችሁ የቀረብኩት። አንደኛ ትምህርት የእምነት መሰረቶች ስድስት ናቸው። እነሱም በአላህ ማመንና በመላእክቶች፣ በመጽሐፎች ማመን፣ በመልእክተኞች ማመን፣ በመጨረሻው ቀን ማመን፣ በቀደር ደግም ሆነ መጥፎ በአላህ ጥራት ልዕልና ለእሱ ይሁንና ውሳኔ እውቀት ነው ብሎ ማመን ናቸው። በሁለተኛ ትምህርት የተውሂድ አላህን አንድ የማድረግ ክፍሎች ሶስት ናቸው። እነሱም የጌትነት አንድነት፣ የአምላክነት አንድነት፣ የስሞቹና የባህሪያቶቹ አንድነት ናቸው። የሽርክ ማጋራት ክፍሎች ሶስት ናቸው። ትልቁ ማጋራት፣ ትንሹ ማጋራት፣ ድብቁ ማጋራት ናቸው። ትልቁ ማጋራት የተግባር ክስረትና በገሃነም እሳት ውስጥ መዘውተርን ያስከትላል። አላህ እንዲህ ይላል፣ ወለው አሽረኩ አልሕብጥ አንሁም ማ ካኑ ያዕመሉን። ባጋሩ ኑሮ ይሰሩት የነበሩት ከነሱ በታበሰ ነበር ይላል። ሌላም አንቀጽ ላይ እንዲህ ይላል፣ ለከሃዲያን በነፍሶቻቸው ላይ ከክህደት የሚመሰክሩ ሆነው አላህን መስጊዶች ሊሰሩ አይገባቸውም። እነዚያ ስራዎቻቸው ተበላሹ፣ እነሱም በእሳት ውስጥ ዘውታሪዎች ናቸው ይላል። በዚህም ላይ የሞተ ሰው ምንም አይነት አይማርም፣ ገነት ለሱ እርም ናት። አላህ እንዲህ ይላል፣ አላህ በእርሱ ላይ ማጋራትን በፍጹም አይምርም፣ ከዚህም ሌላ ያለውን ለሚሻው ይምራል። አላህ እንዲህ ይላል፣ እነሆ በአላህ የሚያጋራ ሰው አላህ በእርሱ ገነትን በእርግጥ እርም አደረገ፣ መኖሪያቸውንም እሳት ናት። በዳዮች ምንም ረዳት የላቸውም። በዚህ ክፍል ከሚጠቃለሉት መካከል ሙታንን፣ ጣዖታትን መጣራት፣ በእነሱ መመጀን፣ በእነሱ መሳል፣ ለእነሱ ማረድ፣ ሌሎቹም ይገኙበታል። ትንሹ ማጋራት ማለት ደግሞ በቁርአን ወይም በሐዲስ ማጋራት፣ ሽርክ ተብሎ ተነግሮ ግን ከትልቁ ማጋራት አይነት ያልሆነ ነው። ለምሳሌ አንድ ነገር ሲፈጽም ለዩልኝ መፈጸም፣ ከአላህ ሌላ ባለ ነገር መማል፣ አላህና እገሌ ካሉ ማለትና የመሳሰሉት ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ለእናንተ ከምፈራላችሁ ሁሉ የምፈራው ትንሹ ማጋራት ነው ብለው ሲናገሩ እሱ ምንድን ነው በማለት ተጠየቁ። ሲመልሱ ለዩልኝ መስራት ነው ብለዋል። ለዩልኝ መስራት ነው ብለዋል። ይህ ሐዲስ በጥሩ ዘገባ ሰንሰለት ኢማሙ አህመድ፣ ጠብራኒና በሀይ መሐመድ ብኑ ለቢድ የተባሉትን ሶሐባ ጠቅሰው ዘግበውታል። ጠብራኒ በሌላ የዘገባ ሰንሰለት እኚህ ሰሐባ ከሩዓ ቢን ከድጃ የሰሙትን ብለው እንደሚከተለው አቅርበውታል። መን ኸለፈ ቢሽየ ዱኒላሂ ፈቀድ አሽረከ። ከአላህ በስተቀር ባለ ነገር የማለ ሰው በእርግጥም አጋራ። አቡ ዳውድና ተርሚዚ ደግሞ ዑመር ኢብኑል ኸጣብ በትክክለኛው ዘገባ ቀድ ከፈረ ሚን ኸለፈ ሚን ገይሪላህ ቀድ ከፈረ አው አሽረከ። ከአላህ ሌላ ባለ ነገር የማለ ሰው በእርግጥ አላህን ካደ ወይም በአላህ ላይ አጋራ። ከሑዘይፍ አልየመኒ አቡ ዳውድ በትክክለኛው ሐዲስ ሰንሰለት የዘገቡት ደግሞ ላ ተቁሉ ማሻአላህ ወሻአ ፈለን ወለካን ወላኪን ፈለው ማሻአላህ ሱመ ሻአ ፈላን ፉላን። አላህና እገሌ ካሹ አትበሉ፣ እንግዳውስ አላህ ካሻ ከዚያም እገሌ ካሻ በሉ የሚለው ነው። ይህ ክፍል ሽርክ ከእምነት መውጣትንም ሆነ በእሳት ውስጥ መዘውተርን አያስከትልም። ግን ግዴታ የሆነውን የተውሂድ ሙሉና ይቃረናል። ማለትም ከአላህ ሌላ መማል ማለት ነው። ሶስተኛው ክፍል የድብቁ ማጋራት ነው። ድብቁ ማጋራት ማስረጃው ተከታዮቹ የነብዩ ቃል ናቸው። አዋጅ አዋጅ አሉ። ከደጃል ይበልጥ የምፈራላችሁን ነገር ምን እንደሆነ ልንገራችሁን? ሲሏቸው እሺ የአላህ መልእክተኛ ሆይ ይንገሩን አሏቸው። ድብቁ ማጋራት ነው አሉ። እሱም ሰውየው ይቆምና ይሰግዳል፣ ሰላቱን ያሳምራል። ሰውየው ወደ እሱ መመልከቱ ስላየ ኢማሙ አህመድ ዘግበውታል። ማጋራትን ሽርክን ለሁለት ብቻ መክፈል ይቻላል። ይኸውም በትልቁ በትንሹና በድብቁ የሚለው ግን ሁለቱንም ያጠቃለለ ይሆናል። በትልቁም ውስጥ አንድ እንደ መናፊቃን ማጋራት አይነት ይገኝበታል። እንደ መናፊቃን ማጋራት አይነት ይገኝበታል። እነሱ መጥፎ እምነታቸውን ደብቀው እስልምናውን ለዩልንና ለሕይወታቸው በመፍራት ከአንገት በላይ ያስመስላሉ። እንደዚሁም ድብቁ ማጋራትን በትንሹ ማጋራት ውስጥ ይገኛል። እሱም ባሳለፍነው ሐዲስ ውስጥ እንደተጠቀሰው ለመታየት የተፈጸመ የሚመስል ነው።